ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ የማደርሳችሁ ይሆናል። ከሳውዲ በዚህ ሳምንት ብቻ ከ600 በላይ ዜጎች ወደ ሀገር ቤት ገቡ። መረጃውን የማደርሳችሁ ይሆናል። ዩናይትድ አረብ ኤምሬት UAE አዲስ የቪዛ አይነት አጸደቁ። ቪዛው ለ5 ዓመት የሚቆይ የቱሪስት ቪዛ ነው። መረጃውን አደርሳችኋለሁ። እንደዚሁም በኦማን የምትገኙ አስቸኳይ መረጃ አለ፣ በተለይ ወረቀት የሌላችሁን የተመለከተ። ሌላው መረጃ ኩዌት አዲስ ሕግ በኮሮና ቫይረስ ዙሪያ አወጥታለች። መረጃውን አደርሳችኋለሁ። እንደዚሁም ጀዚራ አየር መንገድ በሳምንት ሁለት ጊዜ ከኩዌት ወደ አዲስ አበባ በረራ ጀምሯል። ይህንና መሰል መረጃዎችን ማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። እንደዚሁም የቢዝነስ ሀሳቦች የሚተላለፍበት የዩቲዩብ ቻናል ነው። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት እንግዲህ ከሳውዲ በዚህ ሳምንት ብቻ ከ600 በላይ ዜጎች ወደ ሀገር ቤት ገብተዋል። በጣም የሚያስደስት መረጃ ነው። እነዚህ እህቶቻችን ወንድሞቻችን እንግዲህ በችግር ላይ የነበሩ ናቸው። በተለያዩ ማቆያዎች፣ በእስር ቤቶች በችግር ላይ የነበሩ ወደ ሀገር ቤት ለመግባት እንግዲህ ለበርካታ ጊዜ ሲማጸኑ የነበሩ ናቸው ማለት ይቻላል። እኛም በርካቶችም ድምፅ ለመሆን ስንሞክርላቸው የነበሩ ወንድሞቻችን እህቶቻችን እየገቡ ይገኛሉ። በተለይ በአሁኑ ሰዓት እንግዲህ በተደጋጋሚ እንደምለው ሁልጊዜ በእስር ቤት የነበሩ ወንድሞቻችን እህቶቻችን ሲገቡ በሳውዲ የሚገኘው የኢትዮጵያ ኤምባሲም ቆንስላ ጽሕፈት ቤቱም ሊመሰገኑ ይገባቸዋል። የውጭ ጉዳይ ሚኒስቴርም እንደዚሁም ደግሞ የሳውዲ መንግስትም ፈቃደኝነቱን በማሳየቱ ሁሉም ባለድርሻ አካላት እንግዲህ ሊመሰገኑ ይገባቸዋል ማለት ነው። ምክንያቱም እነዚህ ወንድሞቻችን እንደምትመለከቱት እንግዲህ በምስሉ ላይ አገር ቤት ሲደርሱ በመሬት የሀገራቸውን መሬት እየሳሙ የኢትዮጵያን ምድር ለፈጣሪያቸው፣ ሙስሊሙም በእምነቱ ክርስቲያኑም በእምነቱ እንግዲህ ለፈጣሪው ምስጋና እያቀረቡ ነው የሚገኙት። ይሄ የሚያሳያችሁ እንግዲህ ማን እንዳገር ነው። ሁለተኛ ነገር ደግሞ የነበሩበትን ችግር አልፈው አገራቸው መድረሳቸው ራሱ ምን ያህል ችግር ላይ እንደነበሩ፣ ምን ያህል አስከፊ ሕይወት ውስጥ እንደነበሩ አንድም ማሳያ ነው ማለት ነው። ስለዚህ ደስ የሚለው ነገር እንግዲህ የበርካቶች ድምፅ ሆነናል በተደጋጋሚ። ያ እንግዲህ በአሁኑ ሰዓት ፍሬ አፍርቶ እንግዲህ በአሁኑ ሰዓት እየገቡ ይገኛሉ። በዚህ ሳምንት በዚህኛው ወርም በዛኛው ወርም እንደምታስታውሱት እንግዲህ ሁልጊዜ እንደዚህ አይነት መረጃዎችም እኔም እየመጣው እያደረስኳችሁ ነው የሚገኘው ማለት ነው። ደስ የሚል መረጃ ነው። ስለዚህም እንግዲህ ቦሌ አየር ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የቆንጽላ ጉዳዮች ዳይሬክቶሬት ጀነራል ተወካይ በቦሌ ዓለም አቀፍ ኤርፖርት ተገኝተው እንግዲህ ለተመላሾቹ አቀባበል አድርገውላቸዋል ብሏል የውጭ ጉዳይ ሚኒስቴር። ስለዚህም ከሳውዲ እንግዲህ በዚህ ሳምንት ብቻ ከ600 በላይ ዜጎች ወደ ሀገር ቤት ገብተዋል። አጠቃላይ ግን በጣም በሺዎች የሚሆኑ እንግዲህ ወደ ሀገር ቤት ገብተዋል። አሁንም ግን በቂ አይደለም። በርካቶች አሁንም ወደ ሀገር ቤት ለመመለስ የሚፈልጉ በመጠባበቅ ላይ የሚገኙ ስላሉ ሁላችንም እያመሰገንም ለእነሱም ድምፅ መሆን ይኖርብናል ማለት ነው። ሌላውና ቀጣዩ መረጃ ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት UAE አዲስ የቪዛ አይነት አጸደቁ። ቪዛው እንግዲህ ለ5 ዓመት የሚቆይ የቱሪስት ቪዛ ነው። ይህንን እንግዲህ announce ያደረጉት ወይም ደግሞ ይህንን ተግባራዊ መሆኑን የገለጹት የዱባዩ ሼክ መሐመድ ናቸው። እንግዲህ ይህ ከ March 21 ጀምሮ ማለትም የዛሬ 4 ቀን ሼክ መሐመድ እንዳስታወቁት እንግዲህ የቪዛ አይነቱ ያልተለመደና አዲስ ነው። ቪዛው ለ5 ዓመት የሚቆይ ሲሆን ይሄ ደግሞ ለቱሪስቶች ነው። ይህ ማለት እንግዲህ አንድ ሰው ያንን ቪዛ ከገዛ በኋላ በፈለገበት ሰዓት መግባትም መውጣትም ይችላል ማለት ነው። እንግዲህ ይህ ለሁሉም nationality ነው፣ ለማንኛውም ለኢትዮጵያም ጭምር ማለት ነው። ለማንኛውም nationality apply አድርጎ የ5 ዓመት የቱሪስት ቪዛ በመግዛት በማንኛውም ሰዓት እየገባ መውጣት ይችላል። እስካሁን የተለመደው እንግዲህ እንደምታስታውሱት በርካታ ከኢትዮጵያ የሚመጡ ነጋዴዎች ሊሆኑ ይችላሉ፣ የስራ ፈላጊዎች ሊሆኑ ይችላሉ። በ90 ቀኑ የ3 ወር ቪዛ እንደዚሁም የአንድ ወር ቪዛ፣ የ15 ቀን ቪዛ፣ የተለያዩ የቪዛ አማራጮች አሉ። እንደምታውቁት የተለመደው ይሄ ነው። ለረጅም ጊዜም ሲሰራበት የነበረው ይሄ የቪዛ አይነት ነው። ነገር ግን በአሁኑ ሰዓት የ5 ዓመት ቪዛ March 21 ወይም ከ4 ቀን በፊት የዱባዩ ሼክ መሐመድ Announce አድርገዋል። ካቢኔያቸውም ይህንን አዲስ የቪዛ አይነት አጽድቆታል ማለት ነው። እንግዲህ ይህ የቪዛ አይነት ለምንድን ነው ያስፈለገው ብለው ሲያብራሩ እንግዲህ በዋናነት የሀገሪቷን ኢኮኖሚ ለማነቃቃት ነው። እንደምታውቁት በኮሮና ቫይረስ እያንዳንዱ ሀገር የኢኮኖሚው ተጎድቷል። ከዛ ከተጎዱት አገሮች ደግሞ አንደኛዋ የቱሪስት destination የሆነችው በርካቶች ከሁሉም ዓለም የሚመጡባት ቦታ ዱባይ ነች። ስለዚህ ይህንን ለማነቃቃት እንደዚሁም ደግሞ ቀጣይ ከወራት በኋላ ከተወሰኑ ወራቶች በኋላ እንደምታውቁት ዱባይ ኤክስፖ ይደረጋል። ስለዚህ በርካቶች ከየትኛውም ዓለም እንዲመጡ መጥተውም ደግሞ እንግዲህ አንድ ጊዜ ጎብኝተው ብቻ እንዳይመለሱ የ5 ዓመት ቪዛ ይሰጣሉ ማለት ነው። ስለዚህም ይሄ በጣም ጥሩ አማራጭ ነው። በተለይ በርካታ ኢትዮጵያውያን በንግድ ዓለም ላይ ላላችሁ ይሄ በጣም ጥሩ አጋጣሚ ይመስለኛል። እየተመላለሳችሁ ለመስራት ለምታስቡ እንደዚሁም ደግሞ በአሁን ሰዓት በመስራት ላይ ለምትገኙ በጣም በጣም ጥሩ አጋጣሚ ይመስለኛል። የ5 ዓመት ቪዛ ገዝታችሁ በማንኛውም ሰዓት ገብታችሁ መውጣት የምትችሉበት option ነው ማለት ነው። ስለዚህ ይሄ ነው እንግዲህ በዱባይ አዲሱ የቪዛ መረጃ። ውድ የቶም ቲዩብ ቤተሰቦች እንግዲህ እንዳልኳችሁ March 21 ነው ወይም ከ4 ቀን በፊት ነው በካቢኔው የጸደቀው። ስለዚህም ደግሞ ከተወሰነ ጊዜ በኋላ apply ሲሆን ወይም ደግሞ ተግባራዊ ሆኖ ያንን ቪዛ print out ማድረግ ሲጀምሩ ደግሞ መረጃውን ወደ እናንተ ማድረሳችሁ ይሆናል። ይህን ቪዛ የምትፈልጉ ደግሞ apply ያደረጋችሁ መውሰድ እንድትችሉ መረጃውን በዚሁ በቶም ቲዩብ የማቀርብላችሁ ይሆናል ማለት ነው። ሌላው መረጃ ውድ የቶም ቲዩብ ቤተሰቦች በኦማን ለምትኖሩ እንግዲህ አስቸኳይ መረጃ አለ። በተለይ የመኖሪያ ፈቃድ የሌላችሁ የኦማን መንግስት ማስጠንቀቂያ ወጥቷል። በኦማን የሚገኘው የኢትዮጵያ ኤምባሲም እንደዚሁ ይህንን መረጃ አጋርቶናል። እንግዲህ በኦማን ነዋሪ ለሆናችሁ ኢትዮጵያውያን በሙሉ ማሳሰቢያ ይላል። የኦማን መንግስት ከዚህ ቀደም ያለ ቪዛና መኖሪያ ፍቃድ በኦማን የሚኖሩ የውጭ ሀገር ዜጎች እንደ አውሮፓውያን አቆጣጠር እስከ March 31 ማለትም ዛሬ March 25 ነው፣ ከዚህ በኋላ 6 ቀን ያለው 2021 ወይም በኢትዮጵያ አቆጣጠር መጋቢት 22 ቀን 2013 ዓ.ም ያለምንም ቅጣት አገሩን ለቀው መውጣት እንደሚችሉ ያወጣውን የምህረት አዋጅ ተከትሎ ጥቂት የማይባሉ ኢትዮጵያውያን የተሰጠውን የምህረት እድል በመጠቀም ያለምንም ቅጣት ወደ ሀገራቸው መመለሳቸው ይታወሳል ይላል መረጃው። አሁንም ይህ የምህረት ጊዜ ሊጠናቀቅ የቀሩት ቀናት ጥቂት በመሆናቸው ያለ ቪዛ ያለ መኖሪያ ፈቃድ በኦማን የምትኖሩ ኢትዮጵያውያን እስከተጠቀሰው ቀን ድረስ አስፈላጊውን ሰነዶች ወደ ኦማን ስትገቡ የነበራችሁ ፓስፖርት ወይም የመኖሪያ ፈቃድ ጊዜው ያለፈበትም ቢሆን ይቻላል ማለት ነው በማሟላት በአካባቢያችሁ በሚገኙ መክተብ ሰነድ ቢሮዎች በመቅረብ ፎርም እንድትሞሉ እናሳስባለን ብሏል። በኦማን የሚገኘው የኢትዮጵያ ኤምባሲ የምህረት ጊዜው ከተጠናቀቀ እንደ አውሮፓውያን አቆጣጠር ከ March 31 ማለትም ከ6 ቀን በኋላ ነው እንግዲህ መጋቢት 22 ቀን እንደ ኢትዮጵያ አቆጣጠር በኋላ የሚወጣ ማንኛውም ግለሰብ የሚስተናገደው የተጣለበትን ቅጣት በመክፈል ብቻ መሆኑን እንደዚሁም በዚህ የምህረት ጊዜ ውስጥ የተመዘገቡ ማናቸውም ዜጎች እንደ አውሮፓውያን አቆጣጠር እስከ June 31 2021 ወይም እስከ ሰኔ 23 2013 ዓ.ም ድረስ ኦማንን ለቀው መውጣት እንዳለባቸው የኦማን መንግስት አስታውቋል ብሏል። ስለዚህም ውድ የቶም ቲዩብ ቤተሰቦች እንግዲህ ምዝገባው ሊያልቅ ወይም 6 ቀን ብቻ ነው የቀረው ማለት ነው March። ከዛ በኋላ April፣ May፣ June ድረስ 3 ወር ጊዜ ይኖራችኋል። ስለዚህ የመሄድ ሀሳብ ያላችሁ እና በተለይ የመኖሪያ ፈቃድ የሌላችሁ በዚህ እድል ብትጠቀሙበት መልካም ነው። 6 ቀን የቀረው ከ6 ቀን በኋላ አገሪቷን ለቃችሁ ትወጣላችሁ ማለት አይደለም። አንድ 3 ወር ተጨማሪ ያለው እስከ June አለው። ስለዚህ በዚህ 2 ወር አንድ ወር ነገሮችን አስተካክዬ መግባት ፈልጋለሁ፣ በዚህ የምህረት አዋጅ ተጠቃሚ መሆን ፈልጋለሁ የምትሉ please በዚህ እድል ተጠቀሙ። ኤምባሲውም ማሳሰቢያውን እያወጣ ነው። እንደዚሁም የኦማን መንግስት ማሳሰቢያውን እያወጣ ነው። ያላችሁ 6 ቀን ነው። ስለዚህ በዚህ 6 ቀን ውስጥ በአካባቢያችሁ ያለ መክተብ በመሄድ ፓስፖርት ኮፒያችሁን በመያዝ እንግዲህ መመዝገብ ትችላላችሁ ማለት ነው። በመጨረሻም ውድ የቶም ቲዩብ ቤተሰቦች እንግዲህ መግቢያ ላይ እንደጠቀስኩት ኩዌት አዲስ ሕግ በኮሮና ዙሪያ አውጥታለች። እንደዚሁም ጀዚራ አየር መንገድ በሳምንት ሁለት ጊዜ ከኩዌት ወደ አዲስ አበባ በረራ ጀምሯል። እንግዲህ ጀዚራ ኤርዌይስ ከ March 16 ጀምሮ ነው በሳምንት ሁለት ጊዜ ማክሰኞና ቅዳሜ ከኩዌት ወደ አዲስ አበባ ቀጥታ በረራ የጀመረው። ስለዚህም የኢትዮጵያ አየር መንገድ በማይኖርበት ሰዓት እንደዚሁም ደግሞ የዋጋ ልዩነትም ካለው መጠቀም የምትፈልጉ ለዛ ነው ይህንን መረጃ ማደርሳችሁ። ስለዚህ ጀዚራ ኤርዌይስ ከኩዌት በሳምንት ሁለት ጊዜ ከ March 16 ጀምሮ በረራ ጀምሯል። በረራውም እንግዲህ ማክሰኞና ቅዳሜ ነው ማለት ነው። ሌላው መረጃ እንግዲህ ኩዌት ከኮሮና ጋር በተያያዘ እንደዚሁ አንዳንድ የህግ ማሻሻያዎችን አድርገዋል። የመጀመሪያው ማሻሻያ እንግዲህ ይሄ curfew time የሚባለው ወይም ደግሞ የተዋሲያን ወይም የጽዳት፣ በኩዌት ያላችሁ እንደምታውቁት እንግዲህ የኩዌት መንግስት የሰዓት ገደብና እንደዚሁ የተዋሲያን ጽዳት የሚያደርግበት የራሱ time አለው። እነዛን ማሻሻያዎች አድርጓል። እንደዚሁም ደግሞ ሁለት ጊዜ የኮሮና ክትባት የወሰዱ ሰዎች ለምሳሌ vacation ደርሰው ተመልሰው ኩዌት ሲደርሱ በቀጥታ ወደ ሆቴል ሄደው እንዲያርፉ ወይም ደግሞ በኩዌት መንግስት ስር quarantine እንዲያደርጉ አይገደዱም ብሏል። አዲሱ ህግ ወይም ማሳሰቢያ ይሄ ነው። ስለዚህ ሁለት ጊዜ የኮሮና ምርመራ፣ sorry፣ የኮሮና ክትባት የወሰዱ ሰዎች ቤታቸው በቀጥታ መሄድ ይችላሉ ማለት ነው። በሆቴል እንዲቆዩ ወይም ደግሞ በተለየ ቦታ በመንግስት ማቆያዎች ሊሆን ይችላል እንዲቆዩ አይገደዱም ማለት ነው። ስለዚህም ውድ የኢትዮጵያ ቤተሰቦች፣ በኩዌት የምትገኙ የአየር መንገድ አማራጭም አለላችሁ። ጀዚራ ኤርዌይስ ከ March 16 ጀምሮ በሳምንት ሁለት ጊዜ ቅዳሜና ማክሰኞ ከኩዌት ወደ አዲስ አበባ በረራ ጀምሯል። በተጨማሪም ደግሞ እንግዲህ ሁለት ጊዜ የኮሮና ክትባት የወሰዱት ነዋሪዎች የትኛውም nationality ሊሆን ይችላል፣ እንግዲህ ማንኛውም በኩዌት የሚገኝ ከ vacation ወይም ደግሞ ከኩዌት ወጥቶ ሲመለስ quarantine እንዲሆን በመንግስት ወይም በሆቴል አይገደድም ማለት ነው። ስለዚህም ውድ የቱምቱም ቤተሰቦች ጥያቄ አስተያየት ካላችሁ comment ላይ አስቀምጡልኝ። እንደዚሁም ደግሞ ቪዲዮ like እያደረጋችሁት ውጡ። ያው ሁልጊዜ እንደምላችሁ like ስታደርጉት መረጃው ለሌሎች ይደርሳል። ለሚገባቸው ሰውም share አድርጉላቸው። አመሰግናለሁ።